አፍሪካ ቀጠናን እንዴት ይገልጹታል?
ለ politics ኡም፣ ለኢኮኖሚውም፣ ለ security ውም፣ ለሶስቱም በጣም strategic location ነው ብለን define ልናደርገው እንችላለን ማለት ነው።
ዩናይትድ አረብ ኤሚሬት፣ ቻይና፣ even ከግዛቷ ውጪ ምንም አይነት የጦር ሰፈር የሌላት ጃፓንም ጭምር የመጣችበት ሁኔታን እናያለን።
አንድ አሜሪካዊ ምን ብሎ ጻፈ? በዚህ በ21ኛው ክፍለ ዘመን ዊስኪ ለመጠጥ ያገለግላል፣ ውሃ ደግሞ ለጠብ ወይ ደግሞ ለ conflict ወይ ደግሞ ለግጭት መንስኤ ይሆናል ነው።
ኢትዮጵያን ወጥታ ሚናዋ እንዲታይ ደግሞ እየተፈለገ አይደለም።
External factor ኦች የውስጥ factor ኦች ግለቱን cycle ኡን እንትን ስለሚያደርጉ ሁለቱም balance ለማድረግ ከሆነ ወደ ጂኦ ፖለቲክሱም ወደ geo economy ም ወደ geo security ም ገብተህ የኃይል ዝዋሬው ልትቀላቀል ግድ ይሆናል ማለት ነው።
ይሄንን ሰሞኑን ካለው ወቅታዊ ሁኔታ ጋር እናያይዘው።
እነኚህ ሀገራቶች የኃይል ዝዋሬውን በእጃቸው ለመያዝ ስለሚፈልጉ ከቀጠናቸው እንኳን ርቀው እዚህ ቀጠና መጥተው ይሄን ባብል መንደብ የሚባለው Gate of Tears፣ የለቅሶ መግቢያ ነው የሚባለውን ቦታ በነፃ ይንሸራሸሩበታል ማለት ነው።
ግብጽ ወደ ሶማሊያና ወደ ኤርትራ የምትመላለስበት ጉዳይ ተፈጥሯል።
ከኢላት ሚፍራዝ የሚባል አለ፣ በእስራኤል የተያዘ እንደ ካምፕ ማለት ነው። ከዛ ተነስተን እዚህ እስከምንመጣ ድረስ ወደ 19 ካምፖች አካባቢ የሚጠጉ ካምፖች ነው ያሉት።
ምን ያህል ሊሳካላት ይችላል የሚለውን እኔ
ኢትዮጵያ በአንድም በሌላ ወደ ባህር በር መውጣት መቻል አለባት። ማንም ሰጠ ማንም አመጣ መውጣት መቻል አለባት ነው።
የብሔራዊ ጥቅም ጉዳይ በተለይ ኢትዮጵያውያን በተመሳሳይ የምንረዳው ጉዳይ የሆነ አልመጣም።
Dynamics ኡ ጦዞ geo economic እየሆነ ነው። Geo economics ኡ ጦዞ geo security እየሆነ ነው።
ለምንድን ነው እኛ ሀገር እንደዚህ አይነት ነገር እየሰፋ የመጣው?
የብሔራዊ interest ጉዳይ በ document ብቻ የሚቀመጥ ሳይሆን በትውልድ አይምሮ ውስጥ inculcate ሊደረግ ይገባል።
አሁን ባለው ሁኔታስ status quo ን ወይም ቀድሞ የነበረ ሁኔታ እንዲመለስ መጠየቅን ዓለም አቀፍ ሕግ ይፈቅዳል?
እኔ አሁንም ደግሜ እነግርሃለሁ፣ የ lawyer firm ተመስርቶ ያሉት ቀዳዳዎችን መንግስት እንደ መንግስት በ politically፣ በዲፕሎማሲ፣ በ win-win solution ማለት በ take give and take፣ ለምሳሌ ይሄን ተቋም እንደዚህ አብረን እንትንን እሱ የመንግስት ነው። Independent የሆነ lawyer ኦች ደግሞ firm ፈጥረው የህግ ቀዳዳዎች የቱ ጋር ያሉት በምን እንጠቀም ብለው አንደኛ መንግስትን advise የሚያደርጉበት፣ ለምሳሌ ትራንዚት የሚያደርግበትን፣ ሁለተኛ እንደ ሀገር ደግሞ ሀገር claim በምንድን ነው ማድረግ የምችል? ለምሳሌ ልንገርህ እኮ ባያፍራ ነው፣ ባያፍራ ላይ ሲጣሉ ነበር።
ስምምነት።
አዎ፣ ለምሳሌ ኬንያና ካሜሩን፣ ማን ነው ናይጄሪያና ካሜሩን ናቸው ሲጋጩ የነበረው። አይተህ ከሆነ very በጣም sensitive area ነው ያ ቦታ፣ በ oil rich የሆነ area ነው። Last የዳኛቸው ማን የዳኛቸው? ICJ ን የዳኛቸው፣ right? So international customary law ምናልባት ፕሮፌሰሩ አንስቶ ሊሆን ይችላል። I don't know ካልተሳሳትኩ። ለእኔ ጥናት ትስል dig ሳደርግ ነበር resolution number 490/5 or እንደዚህ መሰለኝ፣ የ United Nation Security Council resolution ማለት ነው። Resolution number 490/5 ነው የኢትዮጵያ የባህር በር ጉዳይ መልስ ሊሰጠው ስለሚገባ ብሎ ያ ያጠናው team ይህን ያጸደቀው አይደል? This is customary law። ሀገራት by the way ለ customary law ይገዛሉ፣ ለ public international law፣ ለ hard ኡ law ለተጠረዘው ይገዛሉ፣ ለ treaty ይገዛሉ። Treaty law በእነሱ መካከል binding effect ስላለው ማለት ነው። ለዛም ነው ኃይለ ሥላሴ በ48 እሱን የሰበረው እንደ ህግ የተቆጠረው። So ያ resolution claim ተደርጎ ICJ እንሂድ ወይ አሁን ካልከኝ አንሄድም ነው የምልህ እኔ። ለምን ሲባል እድሎች አሉ፣ ሌላ አማራጮች አሉ። That should be last resort, right? የመጨረሻ አማራጭ ሊሆን ይችላል። ጀርመንና ፖላንድ እንዲህ በባህር በር ጉዳይ እንትን ብለው I think ለፖላንድ ነው የሰጠችው ጀርመን፣ በስጦታ አሳልፈው የሚሰጥበት አለ። በንግግርም DRC መሰለች፣ DRC እና ኮንጎ ደግሞ እንደዚሁ እንደዛው ተነጋገሩ፣ ፈቱ ማለት ነው። So win win ኦች አሉ፣ ዲፕሎማሲዎች አሉ፣ በ concession አለ። እነኚህን አማራጮች ከጎረቤት ሀገሮቻችን አብሮ የማደግ ጉዳይ፣ የጋራ threat የጋራ threat ነው፣ የጋራ እድገት የጋራ እድገት ነው ብለን consensus ላይ ከደረስን regional integration የቀጠናው ትስስርን በጣም harmonized በሆነ ፖሊሲ፣ በህዝቦች ለህዝቦች ትስስር፣ በ infrastructure፣ በመሰረተ ልማት፣ በኃይል፣ በውሃው። ለምሳሌ ኢትዮጵያ ውሃ ለሁሉም ትሰጣለች እኮ፣ ለሁሉም። ለሶማሌ ሸበሌና ዋቤን ማነው ሸበሌና ዳዋን ትሰጣለች። 2000 ምናምን ኪሎ ሜትር አቋርጠው ነው የሚያልፉት በሶማሌ ውስጥ። ያም ምድረ በዳ የሚያለመልመው ከኢትዮጵያ የሚመነጭ ሁለቱ ወንዞች ናቸው። That's why ፋኦ በ2016 ሪፖርቱ ሁለቱ ወንዞች የሶማሌን የዳቦ ቅርጫት የሚሞሉ ናቸው፣ እነኚህ ወንዞች ናቸው እንጂ ሶማሌ ዳቦ ቅርጫት የላትም ብሎ conclude ያደረገው። ከኢትዮጵያ ነው የሚሄድላት። ለጅቡቲ ከድሬዳዋ ነው በ pipe የምንሰጠው። ለኤርትራ ተከዜ እንሰጣለን አይደል? ለሱዳን ናይል አለ፣ አባይ አለ። ለኬንያ ኦሞ አለ አይደል? ለደቡብ ሱዳን ባሮ አለ። ኢትዮጵያ ለሁሉም ነው የምትሰጠው። So ኢትዮጵያ መስጠት ብቻ ሳይሆን ከነሱም ማግኘት እንዳለባት ነው politically diplomatically ማስረዳት መቻል አለብን።
ምናልባት ይሄኛው የዶክተር በለጠ በላቸው መጽሐፍም የሚያነሳው እሱን ነው። ይሄ አንዳችን በሌላችን ላይ ጥገኛ ሆነናል። ለምሳሌ ኢትዮጵያ ጅቡቲን በተመለከተ ከጅቡቲ ወደብ ትፈልጋለች። ጅቡቲ ደግሞ ከኛ የምትፈልጋቸው ብዙ ነገሮች አሉ።
ብዙ ነገሮች አሉ።
አሁን ከምግብ ጋር የተያያዙ የግብርና ምርቶችን ትፈልጋለች። ጫት፣ ሌሎቹንም ምርቶች ትፈልጋለች። ውሃም ደግሞ አለ በአዲጋላ በኩል የሚሄዱ አሁን ያነሱት። እነዚህ አንዳችን በሌላችን ላይ ጥገኛ እንድንሆን የሚያደርጉን ነው።
ጥገኛ ነን።
ስለዚህ እድሉ አለ ማለት ነው በሌላ በኩል።
ይሄ ማለት ውሃ divisive ሳይሆን እኛን የሚያስተሳስር መሆን መቻል አለበት። አሁን ምንድን ነው እነኚህ ሀገራቶች በሰከረ mentality ሳይሆን በሰከነ ማንነት ቁጭ ብለው ምንድን ነው የሚያስተሳስረን፣ what connects us ብለው መነጋገር መቻል አለባቸው ማለት ነው። ይሄ ክቡር ጠቅላይ ሚኒስትር ባለፈው ሲናገር ነበር። ሶስተኛ አካል እኛ መሀል መግባት የለበትም፣ we are brothers፣ እዚህም መድረስ አልነበረብንም ሲል ነበር። የሱ ንግግር ሲናገር ነበር አንካራ ላይ። He's right። ሌላ ቦታ ሄደ ከምትጯጯው መጥቶ ሶማሊያ መሪ የኢትዮጵያ ሕዝብ የኔ ሕዝብ ነው ብሎ ማሰብ ሲችል፣ የኢትዮጵያ ጥቅም ለሕዝቤም ጥቅም ነው ብሎ ካሰበ፣ ከኢትዮጵያ እናቶች ማህፀን የተወለዱ ጀግኖች ናቸው የሶማሌን ቤተ መንግስት ለመጠበቅ እዛ ሄደው አፈር የሆኑት። Period። ይሄ መገንዘብ መቻል አለባቸው። So ሰላማችን የጋራ ነው፣ ውሃችን የጋራ ነው። ለምሳሌ እዚህ የተመረተው ምርት ነው ሶማሌላንድ የሚሄደው፣ ሶማሌ የሚሄደው፣ right? ኩድራ ሙድራ የሚባለው ከዚህ ተጭኖ ነው የሚሄደው። Interest ኣችን የተሳሰረ ነው። ይሄ ከሆነ መስጠት እንደቻልን ሁሉ መስጠት አለባቸው ነው። This is win win solution። እነኚህ ናቸው አማራጮች። እነኚህ ጦርነት ለማንም አይበጅም። እኔ ጦርነትን አልመክርም። ነገር ግን በጦርነት የወሰዱ ሀገራቶችም አሉ። የውሃ ጉዳይ የህልውና ጉዳይ ስለሆነ ማለት ነው። ስለዚህ እኔ ትስስሩ ይቀድማል ነው። ICJ ም ከምንሄድ፣ International Court of Justice ከምንሄድ ንግግሩ ይቀድማል። የኤርትራ ህዝብ ኢትዮጵያ ውስጥ መጥቶ የሚኖር ህዝብ ነው። የኤርትራ ህዝብ some days ኢትዮጵያዊ ነበር፣ ተጋብቶ አብሮ የሚኖር ነው። ዛሬ ላይ ስርዓት እዛ ጋ ቁጭ አለና ይህን ህዝብ መክፈል የለበትም። የኢትዮጵያ ህዝብ እኮ የዋህ ነው። ኢሳያስ አዲስ አበባ ሲመጣ አጨብጭቦ እልል ብሎ መንገድ ላይ አበባ ይዞ ሰላም ስለሚወድ ነው የኢትዮጵያ ህዝብ ማለት። ስለዚህ I think የኤርትራ ህዝቦችም ይህን መረዳት መቻል አለባቸው። የወንድም ቤት ጋን ውሃ ባዶ ሆኖ የእሱ ሙሉ ከሆነ እሱም በሰላም እንደማይጠጣ ማሰብ መቻል አለበት። ይሄ natural justice ነው። ይሄ የተጻፈ ህግ አይደለም። It's natural justice። ጎረቤትህ ሰላም ከሆነ ነው አንተ በሰላም መኖር መቻል አለብህ። ስለዚህ የቀጠናውን ሰላም እናረጋግጣለን ካልን የኢትዮጵያ ህዝብ፣ ይሄ ትልቅ ሀገር፣ ይሄ ትልቅ ህዝብ ውሃ ያስፈልገዋል ነው። ወደ ውሃ በር መውጣት መቻል አለበት ነው። ይሄን ስናደርግ ቅድም እንዳልኩ በ win win solution፣ በ diplomatic፣ በ integration ልናደርገው እንችላለን። የህግ የምናምን የምንለው የመጨረሻ ICJ ምናምን የምንለው customary international law የምንለው de jure የምናነሳው እሱ last resort ነው።
ግን ውጤቱን መገመት እንኳን ባንችል ሂደቱ ምን ሊመስል ይችላል?
ያ ማለት ደግሞ I think እንግዲህ የተቀመጠ ነው፣ resolution ነው። ሌላ ህግ ባለሙያ አይቻልም ሊል ይችላል። የአልጀርስን ውሳኔ ምናምን አይተው አይቻልም ሊችል ይችላል።
የአልጀርስ ውሳኔ በውሃ ጉዳይ አይደለም። It's about ይሄ traditional security ወይ ድንበር ጉዳይ ነው። ለእኔ እንደዛ ነው የማስበው። ያኛው ግን resolution ውስጥ ያለ፣ በ resolution የተወሰነ፣ በ United Nation archive ውስጥ ያለ ነው እና እሱን አንስተ customary international law ነው መከራከር ትችላለህ ነው። ውጤቱ ለኢትዮጵያ ውሃ ቢያስገኝ እንኳን ለቀጠናው ሰላም ግን ጥሩ image ይፈጥራል ብዬ አላስብም። እኔ መጨረሻ ላይ እዛ ደረጃ ከምንዳረስ በ integration ወይ ደግሞ በትስስር ነገሮች ቢፈቱ መልካም ነው። ካልሆነ ግን እስከ መጨረሻ ሊኬድበት ይችላል። በህግም ቅድም ብያለሁ፣ by any means በጦርነትም የሄዱ ሀገራቶች አሉ። ስለዚህ የውሃ ጉዳይ በጣም አከራካሪ ጉዳይ ስለሆነ ማለት ነው።
Middle East Council on Global Affairs የተባለ አንድ regional መጽሔት "Ethiopia's quest for the seaport, a threat to regional stability" ብሎ የጻፈው አንድ እንትን ነበር። ይሄን article በዋናነት article ኡ ያተኮረበት ሀሳብ ጠቅላይ ሚኒስትሩ መጀመሪያ ላይ ልክ የወደብ ፍላጎታችንን፣ እንደ ሀገር ወደብ ማግኘት አለብን የሚለው ፍላጎታችንን የገለጹበትን ነው። ያንን ወስዶ በምን አይነት መንገድ ነው ለማብራራትና ራሱ በሚፈልገው መንገድ ለማስረዳት የሞከረው? ኢትዮጵያ መጀመሪያ ላይ በየትኛውም አይነት መንገድ ወደብ ማግኘት አለብኝ ብላ ነበር የተነሳችው ይላል። ከዛ በኋላ ጦርነት ባልሆነ መንገድ፣ ከጦርነት ውጭ ያሉ መንገዶችን በሙሉ exhaust አድርገን የወደብ ባለቤት እንሆናለን የሚለውን ሀሳብ ያመጡት ኋላ ላይ ነው የሚል ሀሳብ argument አለው። የጠቅላይ ሚኒስትሩን የወደብ ፍላጎት፣ እንደ ሀገር የተገለጸውን የወደብ ፍላጎት እንዴት ነው የሚረዱት እርስዎ?
ይሄ ጥሩ ነው። ይህን ከምን አንጻር እንደማየው ታውቃለህ? የ political propaganda ሰርተው ስራቸው አድርገው የሚተዳደሩ አካላቶች አሉ። አሁን የምነግረኝ article definitely 110% እልሃለሁ በዛ mentality በሽታ የተጠቃ ሰው የጻፈው article ነው ብዬ ነው የማስበው። ጠቅላይ ሚኒስቴሩ በግልጽ ነው ያወሩት። ጠቅላይ ሚኒስቴሩ እንዳውም ያሉት win win solution ነው ያስቀደሙት። እኔ ቁጭ ብዬ ነው የሰማኋቸው የዛን ቀን። በጣምም የተደሰትኩበት ቀን ቢኖር ያ ነው። ኢትዮጵያ ባህር በር ማግኘት መቻል አለባት። የህዝቦች ትስስር የአፋርን ሲያነሳ ነበር፣ የሶማሌ ሲያነሳ ነበር፣ even የኢትዮጵያ አየር መንገድን ሲያነሳ ነበረ። እንዴ በ concession በምናምን እያለ ነበር ሲያወራ የነበረው። የጦርነት ከበሮ እዛ ጋ ምንም የተነሳ በፓርላማ ምንም ነገር የለም። ይሄንን እንግዲህ ለፖለቲካ propagandist በጣም ወሳኝ ነው። ይሄ እንዳውም አንተ የምንነግረኝ በ article ነው የመጣው። That's white propaganda በግልጽ ነው የመጣው። እኔ ብዙ ጊዜ white propaganda ብዙም አያሰጋኝም። ጥሩ ነው። እንዳውም ፍላጎትን ይጨምርልሃል። እንዳውም ያንተን ገበያ ያደራልሃል። አሀ ይሄም አለ ለካ፣ ኢትዮጵያ ባታገኝ ምን ይከሰታል የሚለውን ስራህን ነው የሚሰራልህ። መጥፎ black propaganda ነው፣ ማንነቱ የማይታወቅ፣ ከጀርባ ቁጭ ብሎ አንተን መስሎ የሚሰራ ነው። ሌላኛው ደግሞ gray propaganda አለ፣ የሆነ እያመሳሰለ እንትን የሚል። ሶስቱም ይሰራሉ። አንድ ነገር ሲጀመር ስራ ይሰራል። ተው፣ የፕሮፓጋንዳ ስራ ይሰራል ነው። ካልሰራ ይሰራብሃል። አንተም መስራት መቻል አለብህ ነው። ይህንን በዛ ነው ማልፈው ነው። ከዛ በላይ ብሎ የሚናገሩም አሉ። ኢትዮጵያ የጦርነት ከበሮ እየመታች ነው፣ ኤርትራ ወራለሁ አለች፣ አሰብን በኃይል ወስዳለሁ አለች። በጣም ሲናገሩ የነበሩ ነበሩ። እነሱም የራሳቸውን ስራ ነው የሚሰሩት፣ ይስሩ። አንተም ግን ስራህን መስራት መቻል አለብህ። የስራ ስትሰራ ምንድነው ግን በምን መንገድ ነው ማግኘት ያለባት? What's ቅድሚያ መደረግ ያለበት ምንድን ነው? ቅድሚያ መደረግ ያለበት በዓለም አቀፉም ሕግ በ settlement of international dispute resolution እንትኖችም ቅድሚያ ለህዝቦች ነው ቅድሚያ የምሰጠው። ህዝቦች ድንበር ዘለል ግንኙነት እንዲያደርጉ ታደርጋቸውና ጥቅምን የአንዱን ጥቅም በአንዱ ትሳስራለህ። የአንዱ ተጠቃሚነት የአንዱ ተጠቃሚነት ታደርገዋል። የአንዱ ጉዳት የአንዱ ጉዳት ታደርገዋል። So በተለይ የአሁን ዘመን እኮ ቅድም ብያለሁ፣ globalization እንዲህ ጫፍ በደረሰበት ዘመን ሰውን አስረ በአንድ ቦታ ማስቀመጥ አልችልም። ስለዚህ የመጀመሪያው ዲፕሎማሲ ነው የሚሆነው። ይሄ ደግሞ የኢትዮጵያን ዲፕሎማሲ በጣም ይፈሩታል። የኢትዮጵያ ዲፕሎማሲ የኃይል የጡንቻ ማለት አቅማም ነው፣ በዘመናት የሻገተ፣ right? By the way እኛ በውስጥ ንትርክ ነው እንጂ እንትን ያለብን፣ ቂም እና እንትን ቅራኔ ያለብን፣ በዓለም ፊት ግን በጣም ጠንካሮች ነን። የኢትዮጵያ የውጭ ግንኙነት በጣም አቅማም ነው እንደኔ።
አቅማም ነው። የትኛውም የአፍሪካ ሀገር እንደ ኢትዮጵያ political diplomacy፣ ይሄ የዲፕሎማሲ ጉዳይ አልሰራችም። የኢትዮጵያ አየር መንገድ የሰራው ዲፕሎማሲ ራሱ አንድ ሀገር ብቻዋን መስራት አይችልም። ብቻዋን የአፍሪካ ሀገር አንድ ብቻዋን እንደ ኢትዮጵያ አየር መንገድ እውቅና ያለ እኔ እንጃ፣ right, that much ጠንካራ ነን። ስለዚህ ኢትዮጵያ ወደ ቀጠናው ተመለሰኝ ማለት infiltrate ታደርጋለች ነው የመጀመሪያው ስጋት። Infiltrate ስለምታደርግ hegemony power ዋ ይመለሳል። Hegemony power ዋ ሲመለስ የቀጠናው ማህበረሰብ ወይ ህዝቦች ታስተባብራለች። የቀጠናውን ህዝቦች ካስተባበረ ደግሞ የጋራ infrastructure፣ የትራንስፖርት ምናምን ካደረገኝ በኋላ last end ዋ common military barrack ምንለው የጋራ military camp እዚያ አካባቢ የቀጠናው ከተመሰረተ በነፃ የሚንሸራሸሩበትን ባህር ልክ እንደነ ግብፅ በነካ ሊሆን ነው ማለት ነው። So ይሄ እንዳይሆን office ተከፍቶላቸው ፕሮፓጋንዳ የሚሰሩ ሰዎች ናቸው። እንደዚህ በኢትዮጵያ ላይ ኢትዮጵያ ጦር ልታውጅ ነው ምናምን፣ so ከጀርባ ሰዎች እኔ ብዙም አይደንቀኝም እሱ።
እንደተባለው ከበስተጀርባ በሌላ ሀገራት የሚደገፉ ሊሆኑ ይችላሉ። ሌላ ፍላጎት ያላቸውም ሊሆኑ ይችላሉ። ነገር ግን ይሄ የ clarity ማነስ በሚፈረሙ ስምምነቶች even በፍላጎታችን ላይ define አድርገን በዚህ በዚህ መንገድ ነው ብለን ከመነሻው አለመግለጽ ያመጣቸውስ ችግሮች ሊሆኑ አይችሉም?
I don't think so። ሀሳብን አከብርላለሁ። የ communication ጉዳይ ነው ብዬ እኔ አላስብም። ምክንያቱም we are in digital era ውስጥ ነው ያለነው። በ digital era ውስጥ የትኛውም ዛሬ የተፈበረከም ሆነ ዛሬ የተሰራ በግልጽ አንተ ጋር ይደርሳል፣ ተተንትኖም ይደርሳል፣ ልትተነትነውም ትችላለህ። ግን ሰው ምን ሆነ መሰለህ፣ selective ሆነ። Where is my business ነው። የህዳሴ ግድብ የቱ ጋ ነው ሲል እንትን መቀሌ ነው መሰለኝ እንዳለው በቲቪ ላይ ማለት ነው። አሁን ከህዳሴ ግድብ በላይ የተወራለት የለም። Right, it's not about communication, it's selective። አሁን ቴሌቪዥን ያን ሁሉ ስለ ህዳሴ ግድብ ሲያወራ ሰውየው በራሱ ቢዝነስ ላይ አይምሮ አሁን በቴሌቪዥን ቢያይም ሌላ ነገር ነበር ሲያስብ የነበረው ማለት ነው ያ ሰው። ስለዚህ በዚህ በ digital era ውስጥ የ communication እጥረት ወይ ደግሞ አይ እንዲህ ሊል እንዳትረዱኝ በዚህ መንገድ ነው እኔ ልናገር የፈለኩ ይቺ ጠፍቷቸው አይደለችም። የምትነገረው ነገር በሙሉ የምትሰነጠቀው where is my business፣ ከዚህ ከንግግር ውስጥ where is my business ነው እንጂ where is their business አይደለም ነው። አሁን እኔ ይህን አልጠብቅም። በዚህ በ digital era ውስጥ ስለ ሀገር እንዲህ ብዬ ስናገር አይ የእሱ ሀሳብ እንዲህ ነው በቃ እንዲህ ነው በቃ ይሄ ነገር no አይደለም። ከእኔ ንግግር እነሱ የሚፈልጉት where is my business እንጂ it's up to him, his business ነው የኔ። እንደዛ ነው እኔ የምወስደው እንጂ ተደጋግሞ የኢትዮጵያ የባህር በር ጉዳይ በክቡር ጠቅላይ ሚኒስትር አፍም በምሁራን አንደበትም ሚዲያዎችም ደጋግሞ እንዲያውም overtone ተደርጓል ባይ ነኝ። በጣም እንዲያውም ተነግሯቸዋል። እሺ እንዲህ ተነግሮት አይ ኢትዮጵያ የጦር ከበሮ እየመታ የጦር ድቤ እየደበደበች ነው የሚል አካል ችግር ስላለበት ነው። የላከው አካል ያን ስራ እኔ ስላለ ነው። ስለዚህ that's why where is my business ቅድም ያልኩ ከዛ ሁሉ የእኛ እንትን ውስጥ where is my business ነው። እኔ እንደዛ ነው የማስበው እንጂ የ communication defect አለ ብዬ አላስብም። እኔ
ይህንኑ ሀሳብ በሌሎች ማሳያዎች እንየው።
እሺ።
ለምሳሌ ጠቅላይ ሚኒስትሩ ሀሳቡን ይፋ ካደረጉ በኋላ አሁን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር፣ በወቅቱ ደግሞ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ የነበሩት አቶ ሬድዋን ስምምነቱን ተከትሎ በአንድ ወር ውስጥ ወደ ሙሉ ትግበራ ይገባል ተብሎ ነበር። Almost አሁን አንደኛው ዓመቱ እየቀረበ ነው። ይሄ communicate ከተደረገበት መንገድ ጋር አያያዝም?
እኔ አይመስለኝም። ይሄንን ራሱ ነው ብትጠይቀው ይሻላል። ይሄ እንዲህ ነው ብዬ እኔ አይ ካንት ሪድ ኢንዲቪጁዋል ማይንድ። However ግን የፖለቲካ ስራ የፖለቲካ ስራ ነው ብዬ ነው የምወስደው። ስምምነቱ ተፈረመ፣ that's good። የፖለቲካም ስራ ነው የምሰራው፣ የ security ስራ ነው የምሰራው፣ የሀገር ስራ፣ የ national interest ስራ ነው የሚሆነው።
ኢትዮጵያ ካለችበት ቀጠና ሁኔታ፣ አሁን dynamic ከሆነ ከዓለም አቀፍ ተለዋዋጭ፣ በየቀን ከሚለዋወጥ ከዓለም ሁኔታ ጋር ተያይዞ ነገሮች አብሶ ካለንበት ሁኔታ ጋር በጣም ከባድ ነው ብዬ ነው የማስበው። እና I think ይሄኛውን በዛ ብናይና እሳቸውን ራሱ ብትጠይቅ ይሻላል።
እድሉን ካገኘው ማንሳት አይቀርም። 2010 መጨረሻ አካባቢ ይመስለኛል ጊዜው፣ ወይ 2011 መጀመሪያ ላይ ጠቅላይ ሚኒስትር አብይ ወደ ስልጣን በመጡ በወራት ውስጥ ከተደረጉ ትልልቅ ክስተቶች መካከል ወደ ኤርትራ ያደረጉት፣ ወደ ሶማሊያ ያደረጓቸው ጉዞዎች፣ በተለይ ደግሞ ኤርትራ ላይ የሶማሊያ፣ የኤርትራ እና የእኛም ጠቅላይ ሚኒስትር መሪዎቹ የተፈራረሙት አንድ ስምምነት ነበር። ይሄ ስምምነት አካባቢው ላይ በተለይ ይንቀሳቀሱ የነበሩ ሀገራት በልዩ ሁኔታ እንዲከታተሉት፣ ጥምረቱ የሚያሰጋ ነው እስከሚባል ድረስ የደረሰ ነበር፣ ያስታውሱት ከነበረ ማለት ነው። ይሄ እንትን ግን አልዘለቀም። ለምን ይመስሎታል?
ይኸውልህ፣ የቀጠናው ትስስር ቅድም እንዳልኩ very vital ለእኛ ሀገር ማለት ነው። በተለይ ለምስራቅ አፍሪካ ሀገር። መቼ ነው የተሞከረው ካልከኝ ኃይለሥላሴ ሞክሮ ነበረ። በኃይለሥላሴ ጊዜ ተሞከረ፣ አልተሳካም። በመንግስቱ ጊዜ ፊደል ካስትሮ ሞክሮ ነበር፣ ከየመን ጋር ከምናምን ጋር አድርጎ ቀጠናውን
ሶሻሊስት ሀገሮችን ወደ አንድ ማምጣት።
አዎ፣ ሞክሮ ነበር። ይሄ ቀጠና ቢያንስ ወደ አንድነት መጥቶ ይህን ቀጠና እንዲጠብቅ፣ በዚህ ቀጠና ላይ ማደግ እንዲችሉ ሞክሮ ነበር፣ አልተሳካም። ክቡር ጠቅላይ ሚኒስትሩ ካደረጋቸው ትልቅ እንቅስቃሴ ውስጥ፣ ትልቅ ክስተት ውስጥ እኔ እሱ ነው ብዬ ነው የማስበው። የመጀመሪያው ማለት ነው። ወደ ስልጣን እንደመጡ ቀጥታ ወደ ጎረቤት ሀገር ነው የሄዱት፣ ሁሉም ጋር ነው የሄዱት። ይሄ ነገር ደግሞ ያልተዋጠላቸው ኃይላቶች ነበሩ። እኔ ገምቼ ነበር ያኔ ራሱ። ምክንያቱም የ regional integration ጉዳይ የእኔ ጥናትም ጉዳይ ስለነበረ በሄዱበት ቦታ ሁሉ የ peace deal ይፈራረሙ ነበር። ያ peace deal ደግሞ የ integration peace deal ነው። ይሄ ደግሞ የቀጠናውን ሕዝብ ያስደስታል። የማያስደስታቸው ኃይላቶች ግን ነበሩ። በቀጠናው ላይ ሉዓላዊነታቸው እንትናቸውን hegemony ያቸውን ለማሳየት ወይ ደግሞ interest ኣቸውን ለማስከበር የሚፈልጉ። ኢትዮጵያ ኤርትራና ኢትዮጵያ የታረቁበት ጫፍ የደረሰ ግጭት stalemate ደረጃ ደርሶ ህዝቡም ተላቅሶ ከድንበር ወደዚህ ሲገቡ አይተህ ከሆነ በሩጫ ነው የገቡት። That stalemate ደከማቸው ህዝቡ። So ታረቁ። በጣም ሙከራ ተደረገ። ስለዚህ next step እንዴት አብረን እንደግ ነው። Peace deal ከተፈራረምኩ በኋላ what's next የሚለው what's our business ነው የምትለው። እንዴት አብረን እንደግ ነው። ስለዚህ እዚህ ጋር ያለው resource በጋራ እንጠቀም፣ እንዴት ምንድነው በጋራ የምንጠቀም የሚለው ነው። ይሄ ነው እንግዲህ የሚያናድዳቸው ወይ ደግሞ በዚህ የሚበሳጩ፣ አይናቸው የሚቀላ ኃይላቶች ስራ መስራት ይጀምራሉ። በነጋታው ነው ስራቸውን የጀመሩ። ምንድን ነው የጀመሩት? Proxy war ወይ ደግሞ ታጥቀው በከኛ ውስጥ ታጥቀው እንዲንቀሳቀሱ፣ በችግር ጊዜ ያልነበሩ ነገር ግን አሁን ሀገር ወደ አንድነት ስትመጣ ጭራሽ ነፍጥ ያነሱ፣ ሁለተኛ ደግሞ እዚህ የነበረ ኃይል፣ ጥቅማቸውን ሲያስከብር የነበረ ኃይል ጥግ ሲይዝ አኩራፊ ኃይል ተፈጠረ። So ቀጠናውን ዳግም ወደ ቀደመችበት እንትን ተመለሰ ማለት ነው እንጂ ያ deal በዛው ቢቀጥል፣ ወደ ትግበራ ቢገባ ኖሮ ለኢትዮጵያ ብቻም አይደለም ለኤርትራም ለሁሉም ሀገር ለቀጠናው ሀገራት በጣም የተሻለ መልካም ነገር ይዞ ይመጣ ነበር ብዬ ነው የማስበው። ያ የሆነው እንግዲህ በዚህ ምክንያት ነው ብዬ ነው የማስበው። አሁን ላለንበት ደረጃም ወይ ደግሞ የእርስ በርስ ውጊያ የዳረጉን እኔ የውጭ የፖለቲካ ግፍተራዎች ናቸው ብዬ ነው የማስበው። ምክንያቱም ጎረቤት ሀገር ላይ የጦር ካምፕ እየመሰረትክ ከዚህ ወጣት እየተመለመለላቸው ሀገሩን እንዲወጋ ከተደረገ ይሄ የመሪ ወይ ደግሞ ሀገር የሚያስተዳድሩ አመራር ጉዳይ ነው ብዬ ነው አላስብም። የጋራ ጉዳይ ነው፣ የሀገር ጉዳይ ነው ብዬ ነው የማስበው። ምክንያቱም ማንም ከማንም ነፃ ያወጣል ብዬ እኔ ስለማላስብ በ21ኛው ክፍለ ዘመን ደግሞ እኔ ዲሞክራሲን ከጫካ አልጠብቅም። ምክንያቱም ከጫካ ቢመጣልኝ ሌላ ከጫካ ይመጣበታል። Sometimes ላይ ቆመን ይሄ የጫካ የ jungle ፖለቲካን አቁመን በንግግር ነገሮቻችንን ፈተን መተማመንን አርግተን ወደ አዲስ ምዕራፍ መሻገር ሲገባን ትላንት ከጫካ የመጣው እንትን አደረገ፣ so አሁንም ከሌላ ከጫካ መጥቶ ቢይዝ፣ next ደግሞ ከሌላ፣ so ከዚህ ከአዙሪት ጡዘት ውስጥ መውጣት አለብን ብዬ ስለማስብ እኔ ዲሞክራሲን ከጫካ አልጠብቅም። ዲሞክራሲን ከአፈሙዝ አፍም አልጠብቅም። በንግግር ቁጭ ብለን እንፈታለን። እኛ ሰላም እንፈጥራለን። ያቺ ወንበር አንድ ነች እኮ፣ ለምንድን ነው የምንጫረስባት? So ግን ሀገራችን ሰፊ ናት። በዛ ብንሄድ በጣም መልካም ነው ብዬ ነው የማስበው።
መልካም ነው። አሁን ያነሱት የዚህ የ hegemony ጉዳይ፣ የስልጣንም የተሰሚነትም የበላይነት የማግኘት ጉዳይ ምናልባት ኢትዮጵያ በዛ መንገድ እንድትወጣ የሚፈለግ አይመስልም። አሁን ባለው ሁኔታ ስናይ ወደ ባህር በር የማግኘት ጥያቄ፣ ወደ ባህር የመውጣት ጥያቄዋ ከዚህ ጋር የተያያዘ ነው። በአባይ ወንዝ ላይ የምታደርገው እንቅስቃሴም ከዚሁ ጋር የተያያዘ ነው። ለምሳሌ ኢትዮጵያ የራሷን ፕሮጀክቶች በራሷ እየፈጸመች በሄደች ቁጥር አዳዲስ ፕሮጀክቶች የመገንባት አቅም እያዳበረች ትሄዳለች። ከብድር ከእርዳታ ጥገኝነት የተላቀቀ የራሷን ፕሮጀክቶች መፈጸም ትችላለች። በተለይ ድንበር አቋራጭ የሆኑ ድንበር ተሻጋሪ ወንዞች ላይ። ያ አሁን በአካባቢው ምናልባትም ለረጅም ጊዜ ተሰሚነቷ ከፍ ብሎ የነበረው፣ በዓለም አቀፍ ተቋማት ውስጥም ጭምር የዜጎቿ ሚና ከፍ ብሎ የምናያት ግብጽ ይሄን የሄጂሞኒ ማጣት ጉዳይ እንደ ትልቅ አጀንዳ ይዛ እየሰራችበት ያለ ነው የሚመስለኝ። ከዚህ ጋር የሚያያዝ ነገር አይኖረውም?
እሱን ነው የምልህ። እኔ ያልተዋጠላቸው ኃይላቶች አሉ የምልህ። የኢትዮጵያውያንና ኢትዮጵያ ስነ ልቦና ይለያያል። ለምን? ቅኝ ገዥ ነጮች መጥቶ ስላልገዙን ከጎረቤቶቻችን በዚህ እንለያለን። ጎረቤቶቻቸው they do have masters አሉ ከጀርባዎች።
አለቆች አሏቸው።
አለቆች አሏቸው። So አለቆቻቸው ሲፈልጉ የግጭት እንትን ይጠነስሱላቸዋል ጽዋ፣ ሲፈልጉ ደግሞ ሰላም ፍጠሩ ይሏቸዋል። That's why Generation Z በኬንያ የተፈጠረው ማለት ነው። የራሱን ሀገር የሚያቃጥል፣ የራሱን መኪና የሚያቃጥል፣ የራሱን ንብረት የሚያቃጥል፣ ሀገሪቷን ከ sovereign law ወደታች መመለስ መንግስት እንዳለበት የማያምን ትውልድ፣ የሀገር ትላልቅ institution ኦች እንደሚወረሱ በዛ ምክንያት የማይገባው፣ የሀገር ሕልውና መጨረሻ ላይ ለሆነ እንትን እንደሚሆን፣ ሀገር ትሸጣለች እንደ ባሪያ እና ለዛ ደረጃ እንደምትሆን የማይገባው ትውልድ እንዲፈጠር ያደረጓቸው ከጀርባ master ኦቻቸው አሉ። ኢትዮጵያ ደግሞ ከዛ mentality ንጹህ ናቸው። ምንም እንኳን የውስጥ ንትርክ ቢኖረንም ማለት ነው። በውጭ ጉዳይ ላይ አንድ ነው የምንሆነው። ቅድም ብያለሁ፣ ትርክት አለን፣ በዛ ዘፈንም አለን። ኧረ ጎራው ሲባል ሁሉም ተነስቶ ነው የሚሄደው። ምንድን ነው ኢትዮጵያ እዚህ ጋር hegemony power ዋ ወይ ደግሞ እንትነውን ካስከበረች፣ በተለይ ወደ ውሃው ከተመለሰች፣ በ military ም ጠንካራ ናት፣ ስነ ልቦና ጠንካራ አላት፣ resource አላት። ከተመለሰች in case እነኚህን የእነሱን እንትን ከስር ታወጣለች ብዬ ነው የማስበው። የግብፅ አንድና አንድ ጨዋታ አባይ ነው። By the way ግብፅ ድሮም በአባይ ጉዳይ ነው፣ አሁንም በአባይ ጉዳይ ነው። So በአባይ ጉዳይ ግን ቀጠናውን የማተራመስ አጀንዳ ወጥና ነው የምትሄደው። እሱን የእነሱ ምሁራኖች ሲናገሩ ትሰማቸዋል። እንዳውም
እሱ ጉዳይ ግን አሁን ያለቀለት አይመስልም።
ጎርፍ ሊወስደው ያለው ሰው በኦሮምኛ namni galaanni fuudhe hoomacha qaqqabata ይባላል። ወንዝ ጎርፍ የወሰደው ሰው አረፋ ይዛል። So አልቆለታል ብለህ የምትቀመጥ አይደለም የግብጽ ጉዳይ። ህዳሴ ግድብ ገንብተን እሺ ጨርሰናል። በዛው ላይ ያበቃል የኢትዮጵያ interest ብለህ ታስባለህ? ያበቃል ብትለኝ I'm sorry፣ አያበቃም። ምክንያቱም ያላትን resource ሁሉ ኢትዮጵያን ጠፍጥፋ መጠቀም መቻል አለባት። ይህ ስለ ግብፃውያንም መጉዳት አለባት እያልኩ አይደለም። ይበቃናል ነው። ይበቃናል mentality የሌላቸው ሀገራት አንደኛዋ ግብጽ ነች። የጋራ የሚል እንትን የሌላት። ለዛ ነው በ colony treaty ትልቅ share ወስዳ ለሱዳን ትንሽ አካፍላ የኢትዮጵያን መብት ገፍታ ዝም ያለችው። እንዳውም ማወቅ ያለባቸው ልንገርህ፣ if they can claim the source of Nile, we have to claim the end of Nile። ያ theory ነው develop መደረግ ያለበት። እነሱ እዚህ መጥተው claim ካደረጉ እኛ ደግሞ የትራንዚት መብት ይፍቀዱልንና እስከ ቀይ ባህር ድረስ ሄደን ተቋማትን እንገነባለን። ቀይ ባህር ዳር አለቀ። ሜዲተራኒያን ባህር ዳር ሄደን ወንዙ የሚገባበት መውጫ የጋራችን ከሆነ የወንዙ መውጫ የጋራችን ነው ብለን የምናስብ ከሆነ የወንዙ መግቢያ የጋራችን ነው፣ የወንዙ ጉዞም የጋራችን። So Nile Initiative በዚህ mentality ላይ ነው እንዳሁን build ማድረግ ያለባት። እዚህ mentality ላይ ማትደርስ ሀገር አስቸጋሪ ነው፣ አብቅቶላታል ማለት አይቻልም። ስለዚህ ኢትዮጵያ እንደ ሀገር ብሔራዊ ጥቅሟን ከማስከበር በተጓዳኝ በየትኛውም ኃይል ራሷን ማብቃት መቻል አለባት ብዬ ነው የማስበው። ከሚያስቡት ቁጥር አንድ ነኝ። ምክንያቱም ያለንበት ዓለም በአንዳንዶች nuclear peace እንደ አንድ pillar የሆነበት ዓለም ውስጥ ነው ያለነው። Nuclear peace, that means having nuclear concrete peace ብለው የሚያምኑ ሀገራቶች አሉ። That means ድሮ አንገቱን ቀና ቀና የሚያደርግብህ ስትታጠቅ በሰላም እንዴት አደርክ ብሎ ያልፋል ማለት ነው።
ለነገሩ የ political science ኡም የሚለው እንደዛ ይመስለኛል። Might makes right ይላል።
Of course.
ጉልበት ካለ፣ ኃይል ካለ የምታደርገው ነገር ሁላ ትክክል ነው።
ስለዚህ እኔ ኢትዮጵያ እስከ አፍንጫዋ መታጠቅ አለባት ብዬ ከሚያስቡ ሰው ቁጥር አንድ ነኝ። እስከ አፍንጫ መታጠቅ አለባት። ነገር ግን የምንታጠቀው መሳሪያ ethical gun የምንለው፣ ethical gun በወንድሙ ላይ በሰፈር ውስጥ የሚጮህ አይደለም። ጸጉሬን አጎፍሬ ሰፈር ውስጥ የምተኩሰው ወንድሜን የምገልበት ሳይሆን ለሀገር ሉዓላዊነትና ለግዛት አንድነት ጉዳይ፣ ለሀገር ብሔራዊ ጥቅም ጉዳይ የሚጮህ መሳሪያ ነው ethical gun ብዬ ነው የማስበው። So ኢትዮጵያ እና የኢትዮጵያ interest ን ለመጠበቅ ኢትዮጵያ በሁሉም አማራጭ ራሷን ጠንካራ ማድረግ አለባት ብሎ ከሚያስቡ ሰዎች ቁጥር አንድ ነኝ እኔ። በተጓዳኝ ግን የቀጠናዊ ትስስር ማለት ከኒኩለር በላይ ነው። የቀጠናው ሰላም ማለት ከኒኩለር በላይ ነው፣ ከትጥቅም በላይ ነው። So እሱም መገንባት መቻል አለበት። 1000 ኪሎ ሜትርን አቋርጣ ግን ቀጠናህ መጥቶ የሚረብሽህ ካለ በሰላም ከሆነ በሰላም ይገባዋል፣ በሰላም ካልገባው በሚገባው ይገባዋል። ስለዚህ ለዛ ነው ኢትዮጵያና ኢትዮጵያ interest ለመጠበቅ ግንባር ቀደም እኔ ዝመት ቢሉ የመጀመሪያ ከሚነሱ ሰዎች ነኝ። እውነት ልንገርህ በሀገር ጉዳይ ላይ ማለት ነው። እሱን ነው የምልህ።
ከዚህ ከ Nile Basin Initiative ጋር ተያይዞ ለረጅም ዓመታት ድርድርም ውይይትም ሲደረግበት ቆይቶ ለፊርማ ክፍት ከሆነ በኋላ በስድስት ሀገራት ተፈርሞ አፍሪካ ህብረት ኮሚሽን ላይ ደግሞ መጠበቅ ያለበትን የ2 ወር የ60 ቀን ጊዜ ከቆጠረ በኋላ effective እንዲሆን ተደርጓል። ያ effective ሆነ ማለት በቀጣይ በናይል ጉዳይ ላይ ከዚህ በፊት የነበሩ ስምምነቶችን የሚያስቀር አዲስ የ Nile Basin Commission እንዲመሰረት የሚያደርግ ነው። ይሄ በአንድ መንገድ የምናነሳው ነው። በሌላ በኩል ደግሞ ግብጾቹ አሁንም የሚያነሱት የ1959 ስምምነት እንደዚሁ የ Nile Basin Commission ን የሚመስል ተቋም እንዲፈጠር አድርጓል እና ይሄ ተቋም ሳይፈርስ ይሄኛው መመስረቱ ህጋዊነት የለውም የሚል ጥያቄ አላቸው። ከህግ አንጻር ሲታይ ትክክለኛው የትኛው ነው?
ሲገነባም የለንም፣ ሲፈርስም እዛ መኖር የለብንም።
ስምምነቱ ላይ ማለት ነው።
Period. ሲገነባም የለንም፣ ሲፈርስም who cares። ስለዚህ ያ ሳይፈርስ ወደዚህ መምጣት የለበትም የሚል አጀንዳ የሚነሳው ኢትዮጵያ ሲገነባ ብትኖር ኖሮ፣ ውሉ ሲሰራ ብትኖር ኖሮ okay አፍርሰን እንምጣ ትላለህ። ሲገነባም የለንም፣ ሲፈርስም ኢትዮጵያ እዛ ጋር መገኘት የለባትም። ኢትዮጵያ colonized ስላልተደረገች፣ በ colony ስላልተገዛች የ colony ውሎች በኢትዮጵያ ላይ non effective ናቸው፣ effective አይደሉም። Whatever the institution was there is not about Ethiopian issue፣ የኢትዮጵያ አጀንዳ አይደለም። ኢትዮጵያ was not there። ብቻቸውን ሱዳንና ግብጽ እንደፈለጋቸው ከእንግሊዝ ጋር ሆኖ አደረጉ። ዛሬ ላይ ግን ኢትዮጵያ መብቷን አንስታ፣ legal right ቷን አንስታ እጠቀማለሁ ብላ ነው የመጣችው። በዛ ተቋም ታቀፍ የምትለው ከሆነ፣ ምትላት ከሆነ she was not there፣ አልነበረችም። የሚያስፈልገው አዲስ ተቋም ነው። ይሄ የጋራ consensus ላይ ያደርሳል ነው። ስለዚህ በመገንባት ውስጥ እንደሌለች በመፍረሱ ውስጥ ግብጽ እንደገነባች አፍርሳ ማምጣት ትችላለች። አሁን ግብጽ ይህንን የምታደርገው ለምንድን ነው መሰለህ? ለእግር ጉተታ ነው። Delayance, by the way, justice delayed is justice denied ይባላል በህግ። የዘገየ ፍትህ እንዳልተሰጠ ነው የሚቆጠረው።
እንዳልተሰጠ
አሁን ምንድን ነው፣ በእሷ ቤት የግንባታውን ሁኔታ እንዳይፋጠን በማድረግ በተለያየ ምክንያት ማዘግየት፣ plus ደግሞ የዓለም የ political dynamics ኡ ራሱ፣ የ economic dynamics ኡ ራሱ እየተቀየረ ስለሚመጣ፣ የ material ዋጋ fluctuate ስለሚያደርግ፣ አየህ፣ የኢትዮጵያ አቅምንም consideration ውስጥ በማስገባት ይሄ ነገር አየህ if በሚል mentality ተይዛ ነው ያንን የሞተ የ colony treaty እና institution ም በለው ምንም በለው እንደገና ነፍስ ዘርታበት ለመቀስቀስ የምትፈልገው። ብትቀሰቅሰውም it's not about Ethiopian issue ያ ነገር ማለት ነው። ለዛ ነው እንጂ የምታወራው አታው አይደለም። Expert አላቸው። የማዘግያ ምክንያቶች ናቸው። For delayance። እኔ ተማሪ አለኝ፣ የ PhD ተማሪ፣ በ GERD ጉዳይ ላይ ብታጠና ማለት ሴት ነች። እና ይሄ ውሃ እንትኑ የህዳሴ ግድብ ለቀጠናው ሰላምና ልማት ብሎ contribute የሚያደርገው ነው የምትለው ጥናቷ ማለት ነው። So አንድ ላይ ነው ወደ ከፍታ ይዞን የሚሄደው ወይስ conflict ነው trigger የሚያደርገው ብላ ልጅቷ እያጠናች በጥናቷ ውስጥ የእሷን እንትን ሳነብ there is no cycle of conflict there። በሂደቱ ውስጥ cycle of conflict የለም። Conflict ደግሞ የሚነሳው cycle ኡ ካለ ነው፣ ዑደት ካለ ነው። ዑደት የለም። አሁን ግብጽ ለብቻ ነው በዛ በ colony treaty እዛ ጋር የግጭት ዑደት ልትፈጥር የምትል። ያ ማለት ደግሞ የኢትዮጵያ cycle ውስጥ የለም። ያ ማለት የታችኛው ተፋሰስ ሀገር ውስጥ የለም ነው። እኔ ደግሞ ለዛም ነው loser ም የሆነችው። Security Council በየሳምንቱ በኢትዮጵያ ጉዳይ ሲሰበሰብ በጣም ደስ ካለኝ ውስጥ እኔ የኢትዮጵያ መንግስት የ political sovereignty ን ያስከበረ የዛ ጊዜ ነው። Political sovereignty ማለት ማንም ሰው ገብቶ በፖለቲካ መፈትፈት እንደሌለብህ መወሰን፣ ለሚደረጉ ነገሮች politically right ከሆንክ አለመንጫጫት። አየህ፣ እነሱ እዛ ጋር ሴንት ሲሉ መንግስት ጸጥ ብሎ ነበር። ዝም ብሎ ሲያዩ ወይ ፍንክች የለም አሃ አሉ። በ legal sovereignty የሞከረችውን legal sovereignty fail ሲያደርግባት so የሄደችው በፖለቲካው ነው የሄደችው። ተሞከረ፣ አልተቻለም። So ግብጽ የራሷን interest ለማራመድ ነው የምትሄደው። So መጨረሻ ላይ ግን ይሄ ጡዘት ይለዝባል ብዬ አስባለሁ። አሁን ምሁራኖቻቸው በተለያየ መንገድ አሁን የሶማሌ የአንካራው ስምምነት ራሱ በጣም ኢትዮጵያ መድፍ ሳትተኩስ ግብፅን ማረከች ብለው ነበር የሰሞን ሲያወሩ ነበር። በጣም የእነሱ ሰዎች እንዴት እንደሚነቅፏቸው አመራሮቻቸውን ስሙን እንኳን አልጠራም እያሉ፣ really so that much ነው። እነሱ ይዋጉልኛል፣ proxy ይጠቅሙኛል ብላ የጠበቁት ሶማሌ ዛሬ ከኢትዮጵያ ጋር አንካራ ላይ ሽር ብትን እያለች ነው ብሎ ነበር፣ በብስጭት ነበር ሲናገሩ የነበሩት። Right፣ እነሱ የጠበቁት ጦርነት ነበር የጠበቁት። So ይሄ victory ነው ብዬ ነው የማስበው። የእኛ ሰነፎች እንደሚያወሩ አይደለም። ኢትዮጵያ ሶማሌላንድ አታ እዛ ሄዳ ተፈራረመ ብለው YouTuber ኦች እንደሚቀባጥሩ ሳይሆን እኔ ለኢትዮጵያ ይሄ አንደኛው ትልቅ መድፍ ነው ብዬ ነው የማስበው። ትላንት ሲፎክር የነበረውን ሀሰን ሼህ እንትን ዛሬ ላይ ጨብጠው የኢትዮጵያ ሕዝብ ወንድም የሆንከው የኢትዮጵያ ሕዝብ ማስባል ማለት በጣም ትልቅ ስኬት ነው። ይሄ ማለት ግዴታ ውሃ ታገኛለህ ማለት አይደለም። የፖለቲካ ስራ መሰራት መቻል አለበት ቀጠናው ላይ። እኔ በዛ እይታ ስለማየው ነው። ግብፅን ግን በዛ ነው ማየት መቻል አለብህ። Potential threat ነች። Potential threat ን እንዴት ማለዘብ እንዳለብህ ነው እንጂ አጀንዳ እንትን ማለት ያለብህ አበቃላት የሚል እንትን የለኝም።
የእነሱ ሀሳብ ይሄ የግጭት ምክንያት ይሆናል የሚለው በከፍተኛ መሪዎቻቸው፣ በተለይም ደግሞ አንድ ወቅት ላይ የውጭ ጉዳይ ሚኒስትራቸው የነበሩት፣ ከዛ ደግሞ የተባበሩት መንግስታት ዋና ጸሐፊ ሆነው የነበሩት ቡትሮስ ቡትሮስ ጋሊ ያነሱት ሀሳብ ይመስለኛል።
ቡትሮስ ቡትሮስ ጋሊ።
አሁን እንደዚህ ብዙ entertain የሚደረገው ውሃ
ኤርትራም የተገነጠለችው በሱ ምክንያት
የግጭት ምክንያት ነው የሚለው ከዛ ጋር ይያያዛል። ለማጠቃለያ የተነሳውበትን ሀሳብ ልድገም። ኢትዮጵያ ወደ ባህር ለመውጣት የምታደርጋቸው ጥረቶች እንዳሉ ሆነው ይሄ ጥረቷ ቢሳካ ኢትዮጵያን ምን ሆና ልናያት እንችላለን?
Thank you። ይሄ ጥረቷ ቢሳካ ኢትዮጵያ እቅዶቿም በተሳለጠ መንገድ መስራት ትችላለች። ለምሳሌ ላሳይ። የኢትዮጵያ ብሔራዊ አንድነት ፕሮጀክት ተገንብቶ አላለቀም። State building ም ተገንብቶ አላለቀም። በተለይ ከ state building ኡ፣ ከሀገረ መንግስት ግንባታ በተጓዳኝ የብሔረ መንግስት ግንባታ ወይ ደግሞ ይሄ national identity የምንለው የሚገነባው በማውራት ወይ ደግሞ በእኔ እናንተ በምናደርገው ነገር አይደለም። በተለይ ትላልቅ ፕሮጀክቶች ናቸው የሚያስተሳስሩት። አንተ አሁን ጉባ ከዚህ በፊት ህዳሴ ግድብ ከመገንባቱ በፊት ታውቃት ነበር? አታውቀውም። የኢትዮጵያ አንድ የድንበር አካባቢ አካል ናት ተወረረች ቢሉ ያው ጦርነት መሄድ ስላለብህ ብቻ ትሄዳለህ። አሁን ላይ ግን ጉባን ታውቃታለህ።
በደንብ።
ጉባውን አንድ ነገር ብትሆን ምን ይሰማል?
እንዴ በጣም።
Why? ለምን? የአንተ ሽልንግ እዛ ስላለ ነው። ቦንድ ገዝተሃል።
ያው መዝገባችሁ ባለበት ልባችሁ በዛ ይኖራል ይላሉ።
Thank you። ቦንድ ገዝተሃል። እዚህ ቁጭ ብለህ ያንተን ስሙኒና ሽልንግ የተወሰነ ነገር እዛ ወርውራል፣ ያገባሃል ማለት ነው። So large scale ፕሮጀክቶች አስተሳሳሪዎቻችን ናቸው። ነገ ነዳጅ ቢፈልቅ ከሶማሌ ቢፈልቅ ያገባኛል ትላለህ። አየህ፣ ልብህ እዛ ጋር ይሆናል። ነገ ዩራኒየም ቢወጣ በ1954 ተጠንቷል። By the way ኃይለ ሥላሴ ነው ያስጠናው። እዛ ጋር ያገባኛል ትላለህ። አማራ ክልል አንድ ዞን ሙሉ መሬቱ ብረት ነው ከስር፣ ያ ቢወጣ ነገ ያገባኛል ትላለህ። So እነኚህ large scale ፕሮጀክቶች አስተሳሳሪዎቻችን ናቸው። እነኚህን ግን ማሳለጥ የምችለው እዛ ጋር ባለህ ያንን threat ማስተንፈስ ስችል ነው። That means ግዴታ ወጥተህ ትዋጋለህ አይደለም። የኢኮኖሚ እንትንን ያሳልጥልሃል። ለሌላ ሀገር የምትከፍለውን ግብር ይቀንስልሃል። Plus ደግሞ የ security ጉዳይ ነው። ቅድም ብያለሁ። ኢትዮጵያንና ኢትዮጵያን national interest ለመጠበቅ ኢትዮጵያ እስከ አፍንጫዋ መታጠቅ መቻል አለባት ብያለሁ። ይገባሃል። ስለዚህ ይሄንን ለማሳለጥ ያ ያስፈልጋል። እኔ አንድ ጊዜ የሆነ training ስሰጥ ስለ ቀይ ባህር፣ የቀይ ባህር ጉዳይ የፖለቲካ ጉዳይ ሳይሆን የህልውናችን ጉዳይ ነው፣ ያገባኛል እኔ ስል ያችን ቆርጦ ተለቀቀች። ተለቀቀችና ከስር እኔ comment አላነብም እና ማት comment ተሰጥቶ ከዛ comment ውስጥ አንደኛው አሳቀኝ። እኛስ አሁን እኔ አሁን የጨነቀኝ አለ ሰውየው የቀይ ባህር ጉዳይ ሳይሆን የቀይ ሽንኩርት ነው አለ። ገባውኝና ማን ነው ይህን comment የሚሰጠው ብዬ አየው። ሳይ በእንትን የመጀመሪያ ዲግሪ፣ የማስተርስ ዲግሪውን እንትን፣ PhD ውን እንትን ይላል። አሁን ይሄ ሰውዬ የሽንኩርት አይምሮ ያለው ሰውዬ ከ kitchen አልወጣም። አስፍቶ ማየት አስተሳሰብ የለውም። ነገሮች እዚህ የተወደዱት ለምንድን ነው ብሎ እንኳን አዙሮ ማየት የማይችል አእምሮ ነው ያለው ማለት ነው። He's doctor, however he's thinking about kitchen። የኩሽና አይምሮ ልበል፣ የኩሽና መንፈስ ነው፣ የኩሽና አይምሮ እዛ ውስጥ የቀረ ማለት ነው።
እዛ ውስጥ የቀረ ማለት ነው።
ስለዚህ ሀገር የባህር በር ስታገኝ ውስጣዊ የኢኮኖሚ ነገሮች ይሳለጣል። የኢኮኖሚ ነገር ተሳለጠ ማለት ሰላም መጣ ማለት ነው። እኔ ሰላም አስተማሪ ነኝ። Peace and development are the verbatim copy of or the two face of one coin። የአንድ ሳንቲም ገጽታ ናቸው። በዚህ በኩል ብትገለብጠው አንበሳ፣ በዚህ በኩል ሰው አይደለ ሳንቲም። ሰላምና ልማት አንድ ናቸው። ይኸው ሰላም ካለ ትሰራለህ፣ ትበላለህ። የሚበላ ካለ ግን ሰላም አለ። ሰላም ካለ የሚበላ አለ። የሚበላ ከጠፋ ሰላም የለም፣ በኃይል ይቀበላል። ሰላም ካለ ግን ታለማለህ። አያለን ሁለቱ ተሳሳሪ ናቸው። ስለዚህ ውስጣዊ ለማን ማለት ሰላማችን፣ ውስጣዊ ሹክቻችን ይሄ ከቤት ሰራተኛ ጀምሮ እስከ የሐኪም ቤት ዶክተር ድረስ የፖለቲካ ተንታኝ የሆነው ማህበረሰብ ሁሉም ወደ ስራው ይመለሳል። ያኔ አሁን ሁሉም ፖለቲካ ተንታኝ ነው። ሁሉም ቁጭ ይልና ፖለቲካ ይተነትናል ማለት ነው። So ልማት ሲኖር ሰው ወደዛ ይመለሳል። ወደዛ ሲመለስ ደግሞ ሰላም አለ። ይሄን ሁሉ የዳረገን ይሄ landlocked ሆነን መቅረታችን ነው ብዬ ነው የምወስደው። እና የኢትዮጵያ መመለስ የኢትዮጵያ ትንሣኤም ነው። የኢትዮጵያ መመለስ የኢትዮጵያኖች መተማመን መርጋትም ነው። የኢትዮጵያ ወደ ባህር መመለስ የኢትዮጵያ ብሔራዊ ጥቅም መቸንከር ወይ ደግሞ በአለት ላይ መመስረት ነው። የኢትዮጵያ መመለስ የኢትዮጵያውያን እንደገና ታላቅ ነበርን ታላቅም እንሆናለን። By the way ይሄንን ዶናልድ ሌቪን በመጽሐፉ The Greater Ethiopia በሚል በ1974 ውስጥ ታላቂቷ ኢትዮጵያ ይለዋል። የተገመደች፣ የተፈተለች፣ ህዝቦቿ የተሳሰረች ነች ይላል። መሆን አለባት ብሎ ይሞግታል። So that is mind.
እጅግ በጣም አድርጌ አመሰግናለሁ። ምላሽ ብቻ አይደለም የሰጡኝ፣ ቁጭ አድርገውም ጭምር ነው ያስተማሩኝና በጣም አመሰግናለሁ።
Thank you.
በርካታ ጉዳዮችን ያነሳ ነው። ይሄ የ geopolitical ርዕሰ ጉዳዩ ራሱ ሰፊ ነው።
Yeah.
ከዛ ውስጥ ደግሞ መርጠን እኛ ኢትዮጵያ በቀይ ባህር በኩል ሊኖራት የሚገባው ሚናን አስታከን ነው ይህንን ሀሳብ ያነሳነው። ሌሎች ጉዳዮችንም እንደዚሁ መዞ ማንሳት ይቻል ነበረ፣ ግን ያው የጊዜ ጉዳይ ስለሆነ ነው። እጅግ በጣም አድርጌ አመሰግናለሁ። ተመልካቾቻችን፣ ዛሬ በእንግድነት የጋበዝኳቸው ዶክተር ሮባ ጴጥሮስ የ geopolitical ጉዳይን ከሰላም ከሕግ አንጻር ያዩበት ነበር። በዚህ ዝግጅት እንዳተረፋችሁበት እጅግ በጣም እተማመናለሁ። በድጋሚ እንግዳዬን አመሰግናለሁ።
Thank you፣ እኔም አመሰግናለሁ።